እሱን ሳስብ ልቤ ይመታል፣ ልሳኔ ወደ ውስጥ ይገባል። ሳገኘው ብዙ በእኔ ቁጥጥር ያልሆኑ ስሜቶች ይሰሙኛል። ቻው ሲለኝ እስትንፋሴ እዛው ጋር የምትቆም እየመሰለኝ እፈራለሁ። ምን አለ የሆነ ችግር ተፈጥሯል፣ ማንም ካለበት እንዳይንቀሳቀስ ቢባልና እሱ ከዚህ ስራ ቦታ ሳይወጣ ዓለም በቆመ እችላለሁ። በጣም ቀበጥ ነው፣ ወሬ ይችልበታል። ሲከፋኝ እንዴት እንደሚያረጋጋኝ ያውቃል። ስደሰት ደስቴን እንዴት እንደሚያስቀጥለው ይገርመኛል። በቅብጠቱ መሃል በጣም ጨዋ ነው። ወደ ሥራ ገብቼ ገና እንኳን ደህና መጣሽ ቅድስት ብሎ ሲጨብጠኝ እንደኔ እዚህ ምድር ላይ ደስተኛ እንደሌለ ይሰማኛል። ከሚነቅፍብኝ ነገር በላይ ሁሉንም እንደምችል የሚነግረኝ ይበልጣል። ልዑል እኔን መገንባት ይችልበታል። ልዑል የምሠራበት የግለሰብ አበባ ድርጅት ሥራ አስኪያጅ ነው። እኔ እዚህ ድርጅት ስመጣ በወደቀ ሞራል ነበር የገባሁት። ብዙ ከፍቶኝ፣ ብዙ ሸክም፣ ብዙ ስብራት በልቤ አዝዬ ነበር። ለዛሬ confidence ኤ፣ ለዛሬው ድምቀቴ የልዑል እጅ አለበት። እንኳን ሌላ ከሥራ ወጥቼ ልጆቼና ባለቤቴን በትዕግሥት ለማናገር የልዑል እጅ አለበት። ልዑልን አፍቅሬዋለሁ፣ ግን የልዑል ሚስትም ፍቅረኛ መሆን አልችልም። ምክንያቱም ባለትዳርና የሶስት ልጆች እናት ናት። ግን እዚህ ድርጅት ገብቼ የልዑል ባልደረባ እስክሆን ድረስ ባዶ ማንነት ነበር። እተኛለሁ፣ ቀን ያዘዘኝን እሰራለሁ። ለእኔ ትዳሬም ስራዬም አስከፍተውኝም አስደስተውኝም አያውቁም። ልዑልን ካወቅኩ ወዲህ ግን የእውነት ስቄ ራሴ ብዙ ታዝቤ ያውቃል። እሱ ነው ሰው መሆኑን የሞላኝ። ለሴትነቴ፣ ለእናትነቴ፣ ለሚስትነቴ ክብር የሚያወራኝ ያገባሁት ባሌ ሳይሆን እሱ ነው። ያንቺ መሆን የቻለ ሰው እድለኛ ነው ይለኛል በየመሃሉ ስንገናኝ። የእኔ መሆን የቻለ ግን እንኳን እድለኝነቱን ሊነግረኝ ከእኔ ጋር በመጣመሩ እግዚአብሔር እንዴት እንደቀጣው፣ እሱን ለማስደሰት ብዙ ሰርቼ ድንገት ወለም ካለኝ እሱን ለማስደሰት ከለፋሁት በላይ የወለምታው ችግሬን አጉልቶ ማንም እንዳልሆንኩ ይነግረኛል። ሰው ሲሄድና ሲሞት ይመሰገናል የሚባለው ተረት ደጋግሜ ለራሴ እየነገርኩ አምላኬ አንዴ ልሙትና በእኔ ተደስቶ እንደነበር ሲያወራና ሲያመሰግን ቀና አድርገህ አሳየኝ እያልኩ የጅል ጸሎት ጸልዬ ያውቃለሁ። ልዑል ጓደኛዬ ከሆነ ወዲህ ግን ብዙ ነገር የለመለመ። ልዑል የተደበቀችዋን ቅድስት ጎልቶ አሳይቶ እናም ወደድኳት ቅድስትነቴ። ያሳየኝን ልዑልን ወደድኩት። ከሱ ፍቅር ያዘኝ። ለካ ፍቅር የሚይዘው ሞራል ከሚገነባ እንጂ ባል ሆኖ ከሚገባው አይደለም። እውነታው ደግሞ ምንም ቢፈጠር ግን ትዳሬንም ልጆቼንም መበተን አልችልም። አንዳንዴ የምናምናቸው ግን የማንኖራቸው እውነታዎች መቀበል አለብን። ከእኔ ፍቅር፣ ደስታና ስሜት በላይ አሁን አዲስ የምሠራው ትውልድ በእጄ ላይ አለ። ለእነሱ ነገዎች ስል የእኔን ዛሬዎች መተው አለብኝ።